ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለወደደን ከኃጢአታችንም በደሙ ላጠበን ከነገድም ሁሉ ከቋንቋም ሁሉ እኛን ለማዳን የዋጀን ከመላእክቱ አንደበት ውዳሴን ከእኛም ከባሮቹ ከልጆቹ ምስጋናን የሚቀበል የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ የሚስጥሩን ማኅተብ ፈቶ አንደበታችንን ለቃሉ ከፍቶ የወደደውን ገልጦ የሚያስተምር የሚመክር የሚገስጽ እርሱ ነውና የወደደውን ገልጦ ያስተምረን። የማዳኑ ሐረግ የመገለጡ መስታወት የሆነች የኃጢአትን ባህር የተሻገርንባት አማናዊት መርከባችን ወላዲተ አምላክ ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ክብር ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት ሁሉ እንደየክብራቸው የተመሰገኑ የተሞገሱ ይሁኑ። ጣዕመ ዓለምን ንቃችሁ ስለ እግዚአብሔር መንግሥት የመነናችሁ አበው መነኮሳት፣ አይንተ እግዚአብሔር የተባላችሁ ካህናት አባቶቻችን፣ በወንጌል አገልግሎት የምትመስሉኝ መምህራነ ወንጌል፣ የዝማሬ ጸጋ የተሰጣችሁ ዘማሪያን፣ በቅዱሱ አደባባይ ከመልአኩ ከቅዱስ ሚካኤል በረከት ሽታችሁ በዚህ መቅደስ በዚህ ምሽት ወደ ቤቱ የመጣችሁ ማኅበረ ምዕመናን ሁላችሁ በጌታችን በአምላካችን በኢየሱስ ክርስቶስ ፍጹም በሆነው የሰላምታ ድምፅ ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የረዳን ያገዘን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለገናናው መልአክ ለቅዱስ ሚካኤል ወርኃዊ መታሰቢያ በዓሉን የምንዘክርለት ለዚህ ሰዓትና ዕለት እንኳን አደረሳችሁ። እዚህ ያደረሰንን አምላክ ምስጋና ስጡ፣ እግዚአብሔርን አመስግኑ። መቼም ልማድ ሆኖብን ምስጋና ለእግዚአብሔር የሚቀርብ ሆኖ ሳለ ጎረቤት አመሰገነ አላመሰገነ ብለን ለምስጋና የምንተጋ ጥቂቶች ነን። እግዚአብሔርን ስናመሰግን ምስጋናን የሚያውቅ ሕዝብ እግዚአብሔር ይባርከዋል። ለእግዚአብሔር እልል የሚሉ አንደበቶች ይባረካሉ። ለእግዚአብሔር የሚያጨበጭቡ እጆች ይባረካሉ። እግዚአብሔር እንዲባርከን ከፍ አድርገን እግዚአብሔርን እናመሰግናለን። በዚህ ምሽት የምንማማርበትን እግዚአብሔር የሰጠን ርዕሳችን የሚሆነው መላእክትና ምስጋናቸው የሚል ይሆናል። እስቲ ይህን ቃል ሁላችሁም ተናገሩ። መላእክትና በሉ። መላእክትና ምስጋናቸው። እንግዲህ የሰው ልጆች ምስጋናቸው ምን መሆን እንዳለበት በሕይወታችን በኑሯችን የሚገጥመንን ጭንቅና መከራ ስናስብ የምንኖርባት ምድራችን ዓለማችን ስቃይዋ ከዕለት ወደ ዕለት እየጸና ርኅራሄ ከሰው ልጆች ልቡና ላይ ተሰዶ እየጠፋ እያንዳንዱ ምሽት እያንዳንዱ ንጋት የድንጋጤ እየሆነ ተቸግረናል። እግዚአብሔር መከራችንን ያቅልልልን። በዚህ ሁሉ ውስጥ ግን ለምንድን ነው ምስጋናችን እግዚአብሔር ዘንድ ያልደረሰው? ጸሎታችን ቅድመ እግዚአብሔር ያልደረሰው ለምንድን ነው ብለን ስንጠይቅ ቅዱሳን መላእክት እግዚአብሔርን እንዴት አመሰገኑት? መላእክቱ ባመሰገኑት ልክ ስናመሰግን፣ ያንን መሰረት አድርገን ስናመሰግን እግዚአብሔር ምስጋናችንን ይቀበላል። ምስጋናችንን ጸሎታችንን እንዲሰማን የእርሱ መልካም ፈቃድ ይሁን። የእግዚአብሔር ልጆች አስተውሉ። በእውነት እግዚአብሔር ልመናን ይሰማል። እግዚአብሔር ጸሎትን ያደምጣል። ነገር ግን እንዴት ነው የምንጸልየው? እንዴት ነው የምናመሰግነው? መላእክት እግዚአብሔርን አመስግነውታል፣ ምስጋናቸውን ተቀብለዋል። የእኛ ምስጋና ተቀባይነት ካላገኘ፣ እግዚአብሔርን ደስ ካላሰኘ፣ ከስጋና ከደም አመንጭተን የራሳችንን ሐሳብ ነው እያቀረብን ያለነው ማለት ነው። ነገር ግን የቅዱሳን መላእክት ምስጋናና የቅዱሳን መላእክት አገልግሎት፣ ጸሎት ምን ይመስላል? ይህንን ተከትለን ስናመሰግን ሰማያውያን መላእክትን ምስጋናቸውን ጸሎታቸውን የሰማ አምላክ የሁላችንንም ልመና ይሰማል። የሁላችንንም ጸሎት ይስማ እግዚአብሔር። እርሱ እንዲሰማን ይህን መሰረት አድርገን መለመን መጸለይ ይገባናል። የቅዱሳን መላእክት ምስጋናና ጸሎት ምን እንደሚመስል ያዩ የተመለከቱ ደግሞ እነማን ናቸው ሲባል ቅዱሳን ነቢያት ናቸው። በረከታቸው በሁላችንም ላይ ይደር። ቅዱሳን ነቢያት የመላእክት አገልግሎት፣ የመላእክት ምስጋና፣ የመላእክት ጸሎት ምን እንደሚመስል የተመለከተው ታላቁ ነቢይ ነቢየ እግዚአብሔር ኢሳይያስ ነው። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምሮ ስንመለከት እንዲህ የሚል ንባብ እናገኛለን። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና ረጅም ተራራ ላይ ተመለከትኩ ይላል። ይቀጥልና የመቅደሱም የልብሱም ዘርፍ መቅደሱን ሞልቶት ነበረ። መላእክቱም እነሆ በስድስት ክንፍ ነበራቸው። ክንፎቻቸው በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግሮቻቸውን ሸፍነዋል፣ በሁለት ክንፎቻቸው ደግሞ ወዲያ ወዲህ ይበሩ ነበረ። መቅደሱ በጢስ ተሞልቷል። ያን ጊዜ ታዲያ ይሄንን ስንመለከት፣ ይሄንን ክብር ሳይ ተጨነቅኩኝ፣ ፈራሁኝ። ምክንያቱ ደግሞ ምን እንደሆነ ሲናገር እነሆ እኔ በለምጽ የተመታው ሰው ነኝ፣ ከንፈሬ የረከሰብኝ ሰው ነኝ። ከንፈሩ በረከሰበት ሕዝብ መካከል፣ በኃጢአት በረከሰ ሕዝብ መካከል እኖራለሁ፣ ወዮልኝ ጠፋሁ አልኩ ይላል። እግዚአብሔር ከመጥፋት ሁላችንን የሚጠብቀን። ልብ በሉ የእግዚአብሔር ልጆች፣ በመጽሐፍ ቅዱስ ቃላት ለማዋዛት ተብሎ በቃል አንድም ቃል የገባ የተመዘገበ ነገር የለም። ንጉሥ ዖዝያን በሞተበት ዓመት ብሎ ሲጀምር ንጉሡ ዖዝያን የተገለጠበት ምክንያት አለው። ምክንያቱ ምንድን ነው ብለን ስናይ ዖዝያን በሕዝበ እስራኤል ዘንድ የተወደደ ነቢይ፣ የተወደደ ንጉሥ ነበረ። የተወደዱ ነገሥታትን እግዚአብሔር ለሁላችንም ያድለን። በሕዝቡ ዘንድ የተወደደ ለሀገሩ ለሃይማኖቱ የቀና ስለነበረ ከሱ ሞት በኋላ ሁሉን በጸልመት ይመለከቱ ነበረ። ተስፋ መቁረጥ ነበረ። 52 ዓመታት ያህል አንድም ነገር ሳይጎድል ሕዝቡን ደስ እያደረገ ደስ እያሰኘ በፍቅር ይመራ ነበር። በጣም የሚገርመው በአንድነት የማይገዙ ነገሥታት ሳይቀሩ አይሁዳውያን፣ ሞዓባውያን ሳይቀሩ አንድ ሆኖ ይገዙለት የነበረው ለንጉሥ ዖዝያን ነበረ። ስለሱ ለመተረክ አይደለም። ነገር ግን ይሄ ንጉሥ በሞተበት ዓመት ላይ ከዚህ በኋላማ ለምርኮ ተላልፈን እንሰጣለን፣ እድገታችን፣ ሀብታችን፣ ብልጽግናችን ከዚህ በኋላ ከንቱ ነው፣ አገራችን ወደ ኋላ ትመለሳለች፣ ሕዝቡም በምርኮ ይወሰዳል። በተስፋ መቁረጥ እንዲህ ይሉ ነበረ። አንዳንድ ጊዜ እንዲህ ይሆናል። ክርስቲያኖች በሕይወታችን በኑሯችን መከራ ሲገጥመን ምነው እግዚአብሔር ሆይ ለዚህ ከሆነ ብለን እግዚአብሔር ላይ የምናጉረመርም ብዙዎች ነን ክርስቲያኖች።
ከመከራችን ጽናት ከፈተናችን ብዛት የተነሳ በእግዚአብሔር ላይ ያጉረመረምን የምናጉረመረምን እንኖራለን። ነገር ግን ምንም እንኳ ምድራዊ ነገሥታት በእንዲህ አይነት ነገር ውስጥ ቢያልፉም እንኳ ተስፋ መቁረጥ እንደማይገባ የተረዳው ግን በተስፋ መቁረጥ ውስጥ እንኳ ሳለ ወደ ቤተ እግዚአብሔር ወደ ቤተ ክርስቲያን ነው የመጣው። በጭንቀቱ ሰዓት ወደ ቤተ ክርስቲያን በመጣ ጊዜ ግን ምድራውያን ነገሥታት ቢያልፉም እንኳ ሁል ጊዜ በዙፋኑ የሚኖር አምላክነቱ ዘላለማዊ፣ አባትነቱ ዘላለማዊ፣ ኪዳኑ ዘላለማዊ፣ ፍቅሩ ዘላለማዊ የሆነ አባት ሁልጊዜም በመንበሩ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄን የተረዳው በመቅደሱ ውስጥ ሆኖ ይሄንን ክብሩን በተመለከተ ሰዓት መላእክቱ እንዴት እንደሚያመሰግኑት፣ ሱራፊ እንዴት እንደሚያመሰግኑት በተመለከተ ጊዜ እግዚአብሔርማ አለ አለ። ተስፋ መቁረጡ ሁሉ ተወገደለት ይላል ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 10 ቁጥር 23 ላይ እንዲህ ይላል፣ ጌታ እግዚአብሔር በምድር መካከል ያለቀ የተቆረጠ ተስፋን ይቀጥላል ይላል። እስቲ ይህን ቃል በሉ፣ እግዚአብሔር በሉ እስኪ፣ ያለቀ የተቆረጠ ተስፋን ይቀጥላል። እግዚአብሔር ያለቀውን ከዚህ በኋላማ መካን ናት አትወልድም የተባለችውን መካኒቱን ባለ ልጅ ማድረግ ይችላል። ለምጻሙን ባለ ደም ግባት ማድረግ ይችላል። ሰዎች ሁሉ የእሱ ነገርማ በቃ ብለው ተስፋ የቆረጡበትን እንደገና ምርጥ ዕቃ ማድረግ ማን ይችላል? ወገኖቼ አምናችሁ ንገሩኝ፣ ማን ይችላል? ክብር ሁሉ ለእርሱ ይሁን አምላካችን እግዚአብሔር። ያለቀ የተቆረጠ ተስፋን መቀጠል ይችላል እግዚአብሔር። ይሄንን ተረዳ፣ ይሄንን ተመለከተ። ምስጋናቸውን ሲያይ ምድር ሁሉ ከክብሩ የተነሳ ተሞልታለች። ከእግዚአብሔር ክብር የተነሳ ምድር ተሞልታለች። አምላካችን ሲናገር ሰማይ ዙፋኔ ነው አለ፣ ምድር ደግሞ የእግሬ መረገጫ ናት። ምድር እኮ እግሩ ብቻ የምትረገጠው ሌላውን አይችልም። ምን አይነት ቤት ትሰሩልኛላችሁ አለ። እንዲህ አይነት አምላክ ነው፣ ረቂቅ ነው፣ እንዲህ ነው ብሎ መግለጽ የማይቻል ነው። እነርሱም ደግሞ ምንድን ነው ያደረጉት? አንተን ማየት አንችልም ሲሉ በሁለት ክንፎቻቸው ፊታቸውን ይሸፍኑ ነበረ። በአንተ ፊት መቆም አይቻለንም ሲሉ ቅዱስነትና ግርማ በእርሱ በመቅደሱ ውስጥ ናቸው እንዳለ ልበ አምላክ ቅዱስ ዳዊት ከግርማው የተነሳ በፊት ልንቆም አንችልም ሲሉ በሁለት ክንፎቻቸው መላእክቱ እግራቸውን ሸፍነው በፊቱ ቆመዋል። ምን አይነት አምላክ ነው? ምን አይነት ጌታ ነው? በአጭር ቁመት በጠባብ ደረት ተወስኖ እኛን ለማዳን ረቂቁና ግዙፉ አምላክ እኛን ለማዳን የእኛን ሥጋ ለብሶ ከድንግል ማርያም ዘንድ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ እኛን ያዳነን አምላክ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። በመንቀጥቀጥ መላእክት የሚያመሰግኑት፣ መላእክት የሚፈሩ የሚሰግዱለት፣ የሚንቀጠቀጡለት እንደገና በሁለት ክንፋቸው ወደዚያና ወደዚህ ይበሩ ነበረ። ወደዚያም ሄዱ፣ ወደዚህ ቢመጡ፣ ወደ ላይ ቢወጡ፣ ወደ ታች ቢወርዱ አንተን መርምሮ ማወቅ አይቻለንም ሲሉ ይህን ያደርጋሉ አሉ። ሊቃውንተ ቤተ ክርስቲያን አባቶቻችን እንዲተርጉመውልናል። በረከታቸው አባቶቻችን ይደርልን። ቤተ ክርስቲያን በዚህ ጊዜ ይሄ ትምህርት ተሰጥቶ ነበረ። ነገር ግን ይሄ ትምህርት ስህተት ነው የሚባል ትምህርት የላትም። ለምን መሰላቸው? ቤተ ክርስቲያን ጌጠኛ የሆነ ስርዓት ቅዱሳን አባቶቻችን ሰርተውላታል። ዘመንን፣ ጊዜን፣ ወቅትን እያፈራረቁ ለቤተ ክርስቲያን ጌጠኛ ስርዓት የሰሩላት ቅዱሳን አባቶቻችን ናቸው። በረከታቸው በሁላችንም ላይ ይደር። ክርስቲያኖች አስተውሉ። ማንም ሁሉ በአግባብና በስርዓት ይሁን ብሎ ያስተማረው ሐዋርያ እያንዳንዱ በስርዓት ይገለጣል። ስለዚህ መላእክቱ እግዚአብሔርን እንዴት እንደሚያመሰግኑት ተመልከቱ። በዚህ ሁሉ ውስጥ ግን እኔ ስመለከት ፈራሁ አለ፣ ተንቀጠቀጥኩ አለ። አዎ ያስፈራል። ታዲያ ክርስቲያኖች፣ እኔና እናንተ ለቅዳሴ ቤተ እግዚአብሔር ስንመጣ፣ ቃሉን ለማድመጥ በቤቱ ስንገኝ፣ እቤት ትተን የመጣነውን ጉዳይ እያስታወስን እንባዝናለን ወይስ ደግሞ አጠገባችን ከሚያስቀድሰው፣ አጠገባችን ወንጌል ከሚማረው ጋር ሌላ ነገር ነው የምንሾካሾከው? በእንዲህ አይነት ውስጥ በትርፍ አምልኮ እግዚአብሔርን ማክበር አይቻልም። በፍጹም ልባችን፣ በፍጹም ሐሳባችን እዚህ ስንመጣ የእግዚአብሔርን ሐሳብ ልንሰማ ያስፈልጋል። መላእክቱ እንዴት እንደሚያመሰግኑት እግዚአብሔርን፣ እኛም አምልኮታችን ምስጋናችን ባልተከፈለ ልብ፣ ትርፍ አምልኮ ባልሆነ በሙላት ቆመን ሰማያዊውን ነገር እንድንመለከት ያስፈልጋል። ታዲያ ምድር ሁሉ ከክብሩ የተነሳ ተሞልታለች፣ የልብሱም ዘርፍ መቅደሱን ሞልቶት ነበረ ይላል። እውነት ነው። ምድራችን እኮ ከእግዚአብሔር ክብር የተነሳ ተሞልታለች። ትልቁ ጥያቄ የዚህ ክብር ተካፋይ ለመሆን እኔና እናንተ አቅሙ፣ ብቃቱ እና አስተውሎቱ አለን ወይ ነው። ምክንያቱም አየር ኦክስጅን አሁን አለ፣ በሁላችን ውስጥ ይገባል ይወጣል። ነገር ግን በሕይወት የሞተ ሰው ኦክስጅኑን ወደ ውስጥ አስገብቶ ማውጣት ይችላል? ክርስቲያኖች፣ አቤት፣ ስለ ሞተ አይችልም። ስለዚህ የእግዚአብሔር ክብር በእኛ ውስጥ እንዲገለጥ ምስጋናችን፣ አምልኮታችን ለእግዚአብሔር እንደ ቅዱሳን መላእክት ምስጋና፣ እንደ ቅዱሳን መላእክት ጸሎታችን እንዲህ ሊሆን ይገባዋል። እግዚአብሔርን በዚህ መልኩ የምናመሰግነው የምናከብረው ከሆነ መልካም ነው። ደግሞ ቅዱስ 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 እግዚአብሔር ምድር ሁሉ ከክብሩ የተነሳ ተሞልታለች እያሉ በታላቅ ድምፅ ያመሰግኑ ነበረ ይላል። እግዚአብሔርን ቅዱስ ብለን ከማመስገን በላይ፣ ቅድስናውን ከመግለጥ በላይ ሌላ ቋንቋ የለንም እንላለን እኮ እኛ በቅዳሴያችን መካከል ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያለን እንመሰክራለን፣ እንናገራለን ቅድስናውን። ነገር ግን ያ ቅድስና ምስጋናው፣ ያ በረከት ቅድስና በእኛ ውስጥ ሕያው እንዲሆን እንዲሰራ በትክክል የምንናገረውን ማወቅ ያስፈልጋል። እግዚአብሔር ልጆች፣ እንደ ማይኩ መሆን የለብንም። ማይኩ የተነገረውን ነገር ይናገራል። እኛም ደግሞ ቅድስና ከእግዚአብሔር፣ ምድር ሁሉ ከክብር የተነሳ ተሞልታለች፣ አንተ ብቻ ቅዱስ ነህ። ዙፋን ዘላለማዊ ነው፣ አባትነት ዘላለማዊ ነው፣ መግቦትህ አይቋረጥም ብለን እግዚአብሔርን በዚህ ደረጃ ስናመሰግነው እግዚአብሔር ደግሞ ልመናችንን ይሰማል። የሁላችንንም ጫጫታ እግዚአብሔር ይስማልን። ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው አለ ልበ አምላክ ቅዱስ ዳዊት። ሁላችንንም እግዚአብሔር ይስማን ወገኖቼ። ለሰው ማንናገረው ብዙ ጫጫታ በውስጣችን ውስጥ አለ። የእያንዳንዳችን ይለያያል። ነገር ግን የሁሉንም ልመና እንዲሰማ በተስፋ መቁረጥ ሳይሆን እግዚአብሔርን ሕልውናውን በእኛ ውስጥ እንዲሰራ ቅድስናውን ስንመሰክር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ያለን አምላክ በቅድስና በሕይወት ሊገለጥ ይገባዋል። የእግዚአብሔር ልጆች፣ ቅዱሳን መላእክት በእንዲህ አይነት ቅድስና የእግዚአብሔርን መንግሥት የእግዚአብሔርን ክብር ገለጡ። በዚህ ጊዜ ነው እንግዲህ ነቢዩ ኢሳይያስ ያንን ሲመለከት፣ ምስጋናቸውን የመላእክትን ምስጋና ሲመለከት፣ እኔ እኮ ከንፈሬ የረከሱብኝ ሰዎች ነኝ፣ ሰው ነኝ። ከንፈራቸው በረከሰባቸው በኃጢአተኞች መካከል እኖራለሁ፣ ወዮልኝ ጠፋሁኝ አልኩኝ ብሎ ይላል። ነገር ግን ሱራፊ ከዚያ ከሚያመሰግኑበት ከዕጣኑ ጢስ ጋር እነሆ እንደ ዕጣን ምስጋናችንን በፊትህ ተቀበልልን ብለው አበው በማዕጠንት ጸሎት ዘወትር እግዚአብሔርን በሚማልሉበት ያ በጎ መዓዛ ዕጣኑ ለአፍንጫችን በጎ የሆነውን መዓዛ እንደሚልክ እርሱ መስቀል ላይ ተሰቅሎ እኔና እናንተን ከውርደት ቀና ያደረገንን አምላክ መከራውን፣ ግርፋቱን፣ በጎነቱን ስለኛ የሆነውን መከራውን ሁሉ እያሰብን በምናደርገው ነገር ሁሉ እግዚአብሔር ምስጋናችንን ይቀበላል። ታዲያ ከንፈሬ ረክሶብኛል ሲል ያንን ፍሙን በጉጠት አምጥቶ ከንፈሩን ነካው። ያን ጊዜ ድነሃል፣ ተፈውሰሃል አለኝ ይላል። ሁላችንንም መድኃኔዓለም ይፈውሰን፣ ድናችኋል ይበለን ክርስቲያኖች። ከንፈሩ ያልተፈወሰ ያልተባረከ ሰው ሊያመሰግን አይችልም። የእግዚአብሔር ልጆች፣ እልል ሊል አይችልም። አሁን ምን አለው? ድነሃል፣ ተፈውሰሃል፣ ከንፈርህ ተባርኳል፣ ተቀድሷል። አሁን ለምስጋና ትጋ። እነሆ በሕዝብ መካከል መልእክተኛ ትሆናለህ። ይሄንን ሕዝብ እንዲህ ብለህ ተናገረው አለው እግዚአብሔር። ማየት ታያላችሁ፣ ነገር ግን አትመለከቱም። መስማት ትሰማላችሁ፣ ነገር ግን አታስተውሉም ብለህ ንገራቸው አለው። የእግዚአብሔር ልጆች፣ የእኛ ችግር እዚህ ጋር መጣ። መስማት እንሰማለን። ስንት ጊዜ ወንጌል ተማርን? ስንት ጊዜ ቆመን አስቀደስን? የእግዚአብሔር ልጆች፣ አንድ ሰው በሽተኛ ሆኖ መድኃኒቱ አጠገቡ እያለ መድኃኒቱን ውጦ መፈወስ መዳን እየቻለ ሰው እንዴት አጠገቡ መድኃኒት ተቀምጦ ይሞታል? ለዘመናት በርስት ቤተ መቅደሱን ይዘን ለሚቆርቡት ሰዎች መንገድ አሳልፈን እንኳ ሳንሰጥ ርስቱን ይዘን ነገር ግን ወደ ማዕዱ ሳንቀርብ የበይ ተመልካች ሆነን ስንት ዘመን ተቆጠረ ክርስቲያኖች። ነገር ግን ለውጥ ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። እንድንለወጥ፣ ምስጋናችን እንዲሰማ፣ እግዚአብሔርን ደስ እንዲያሰኝ። እግዚአብሔር ልጆች፣ እሱ ወዮልኝ ጠፋሁኝ ብሎ ሲል እነሆ ተፈውሰሃል አለው። ሕዝቡን ደግሞ በተፈወሰ አንደበት ማመስገን ይቻላል። በተቀየረ አንደበት እልል ማለት ይቻላል። ያልተፈወሰ አንደበት ግን ዛሬም ለምስጋና ለእልልታ አይተጉም። ያልተፈወሱ ከናፍሮች ለእግዚአብሔር እልል አይሉ፣ የተለጎሙ ናቸው። ዛሬ በአንድም በሌላም መንገድ እናማርራለን። ነገር ግን ሥላሴን የሚያመሰግን ጠፍቷል። በምክንያት በምክንያት ሁሉ በጉድለትም በሙላትም ተመስገን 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 የሚል አጋዕዝተ ዓለም ሥላሴን የሚያመሰግን ጠፍቷል። ተመስገን እንድንለው እግዚአብሔር ይርዳን። እግዚአብሔርን አመስግኑት ክርስቲያኖች። እግዚአብሔር የተመሰገነ ይሁን። ተመስገን ልንለው ያስፈልጋል። እየጎደለም ተመስገን ይባላል፣ ሲሞላ ብቻ አይደለም። ስለዚህ ይሄ አምላክ ያደረገልንን እንግዲህ መላእክቱ እነርሱ የሚወርሱት ርስት አይደለም ሰማያዊው ርስት። ነገር ግን በሰማይ ስለ እርሱ ስለሚደረገው ነገር የሚዘምሩት፣ እልል የሚሉት እነርሱ የሚወርሱትን ሳይሆን በሰው መዳን ደስ የሚሰኙ ስለሆነ እኛ የምንወርሰው እነሱ እግዚአብሔርን ሲያመሰግኑበት እናያለን። አላያችሁ? በልደቱ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። እነሆ በሰማይ ለእግዚአብሔር ምስጋና በምድርም ለሰው ልጅ ሁሉ ሰላም ይሁን። አሜን። አምላካችን እግዚአብሔር ምድራችንን ሰላም ያደርግልን፣ ዓለማችንን ሰላም ያደርግልን፣ ቤተ ክርስቲያናችንን ሰላም ያደርግልን። ስለዚህ መላእክቱ እንዲህ ነው እግዚአብሔርን የሚያመሰግኑት። እኛም ደግሞ ምስጋናችን ተቀባይነት እንዲያገኝ ለእግዚአብሔር እንዲህ ልናመሰግን ያስፈልጋል። ነቢዩ ኢሳይያስ ይሄን ምስጋና ስለተመለከተ እንዲህ ብሎ ይነግረናል። ለዚህ ነው አባሪያ ቅዱስ ኤፍሬምም ሲያመሰግን እግዚአብሔርን እንዲህ ነው ያለው። አሁን የቤተ ክርስቲያን አባቶቻችን፣ ቅዱሳን አባቶቻችን፣ ቅዱስ ያሬድ ኢትዮጵያዊ ሊቅ የማህሌቱን አገልግሎት ብትመለከቱ፣ የሰዓታቱን አገልግሎት ብትመለከቱ ይሄንን የክርስቶስን የእግዚአብሔርን ቅድስና መሰረት ያደረገ ነው። ማህሌቱ ውስጥ ብትገቡ ስቡሕ ወውዱስ ዘሣረረ ኵሎ ዓለመ ብሎ ይጀምራል። እነሆ ቅዳሴውን ስትመለከቱ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ቅድስናውን መሰረት ያደረገ ምስጋና ነው። ቤተ ክርስቲያናችን በወንጌል ልክ የተሰፋች ናት። በመልሷ እንድንኖር መድኃኔዓለም ይርዳን ወገኖቼ። በዚህ ሁሉ ውስጥ የተሰራው ይሄ ነው። ምስጋናውን መሰረት ያደረገ የመላእክቱን የቅዱሳኑን፣ ቅዱስ ኤፍሬምም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እያልን በጸሎተ ሃይማኖት እንደምናመሰግነው ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ፣ በምድር የመላው ቅድስናው በሰማዩም ደግሞ እንዲሁ በቅድስና የሚኖር እግዚአብሔር ነው። አዎ ሰው ይለወጣል፣ ነገሮች ይለዋወጣሉ። ትናንት የምንወዳቸው ወዳጆቻችን አየሻት የአንቺ ባልንጀራ መጣች ስንል እንዳታየን ብለን መንገድ ቀይረን እንሄዳለን። ትናንትና መሽቶ ስንሸኛኝ ነገ ለመገናኘት የሚቸግረን ፍቅራችን በዚህ ደረጃ የነበረ ነገር ግን አሁን ላይ ለመተያየት እንኳን መንገድ ቀይረን የምንሄድ ብዙዎች ነን። ይሄ የሰው ፍቅር ነው የእግዚአብሔር ልጆች። የእግዚአብሔር ፍቅር ግን ባጭሩ ስንመለከተው በሉቃስ ወንጌል እንዲሁም በዮሐንስ ወንጌል እንደተገለጠው ደቀ መዛሙርቱን እግዚአብሔር እንዴት እንደወደዳቸው ሲናገር የወደዳቸውን እስከ መጨረሻው ወደዳቸው። የወደዳቸውን በሉ እስኪ እስከ መጨረሻው ወደዳቸው። እስከ መጨረሻ የሚወድ ማን ብቻ ነው ወገኖች? ፍቅሩ ከእናት ልጅ በላይ ውድ የሆነ እናት ልጇ በሞት ሲለይ ልቀቁኝ፣ ወደ መቃብሩ አብሬ እገባለሁ ትላለች። ብትለቀቅም ግን ከነ ሕይወቱ የሚቀበር ሰው የለም። የሰው ፍቅር መደምደሚያው መቃብር ነው። መድኃኔ ዓለም አምላካችን ግን ለመቃብራችን በር ለሞታችን ትንሣኤ አድርጎ ለዘላለም ያፈቀረን የወደደን አምላክ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ይሄንን አምላክ መላእክቱ እንዲህ አድርገው ያመሰግኑታል። እኔና እናንተም ደግሞ ይሄን መሰረት አድርገን እግዚአብሔርን ማመስገን ይገባናል። እንዲህ ካመሰገን ነው ልመናችንን እግዚአብሔር ይሰማናል። የሁላችንንም ልመና እግዚአብሔር ይስማን ወገኖቼ። ነቢየ እግዚአብሔር ዳንኤልም በትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ እንዲህ ብሎ ይነግረናል። የተመለከተውን መላእክት እግዚአብሔርን እንዴት ሲያመሰግኑ እንደነበረ እንዲህ ይገልጻል። በሌሊት ራእይ አየሁኝ ይላል። በሌሊት ምን አየሁኝ? ራእይ አየሁኝ። እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰና ወደፊቱ ቀረበ። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስት ተሰጠው። ግዛቱም የማያልፍ የዘላለም መንግስት ነው። አያችሁ ክርስቲያኖች፣ ግዛቱ የማያልፍ የዘላለም መንግስት ነው። ይሄ ነው እንግዲህ በአባታችን ሆይ ጸሎታችን ዘወትር መንግስት ትምጣ ብለን የምንናፍቀው ይሄንን የእግዚአብሔርን መንግስት ነው። የማያልፍ መንግስትና ክብር ተሰጠው፣ ከነገድም ከቋንቋው ሁሉ ዋጅታቸዋልና ይላል። የእግዚአብሔር ልጆች ከነገድ ተዋጅተናል። ከቀለም፣ ከብሔር፣ ከዘር ተዋጅተናል። ትናንትና ባሪያ የለም፣ ጨዋ የለም። ባርነት እንዲቀልድ ይመስላችኋል? የእግዚአብሔር ልጆች ባርነት ከባድ ነው። ሮማውያን ባሪያ ሲገዙ አንድ ሰው የገዛ ብርጭቆውን ቤቱ ውስጥ እንደፈለገ መስበር እንደሚችለው የእግዚአብሔር ባሪያ ሥላሴ የተፈጠረው ባሪያ ብሎ አንድም ሰው ከገዛ በኋላ ሰም ነክሮ ወደ እሳት ማቃጠል ሁሉ ይችላል፣ ጠያቂ የለውም። አሁን ግን መድኃኔ ዓለም ከነገድም ከቋንቋም ሁሉ ዋጀን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ ሁሉ ሞተ፣ አንዱ ስለ ሁሉ ሞተ ተብሎ ተነገረለት። ስለ ሁላችን በደል ቀራንዮ ላይ ተሰቅሎ ዘር ሳይለይ ጎሳ ሳይመርጥ ስለ ሁላችን ሞቶ ዓለምን ሁሉ በፍቅር ያስተዳድራል። አይታችኋል። በዓለማችን ያሉ ነገስታት ሁሉ ተጀመረ እያሉ ይገዙናል። በቅርብ ጊዜ ወደ ስልጣን የመጡት ዶናልድ ትራምፕን ተመልከቷቸው። ተጀመረ ብለው ፓርላማ ሰብስበው አዲስ ሕግ ሲያወጡ ተመልክተናል። መድኃኔዓለም ግን የፍቅር አምላክ ነው። መስቀሉን መንበር አድርጎ ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ብሎ መንበሩን መቅደሱን መስቀሉን መንበር አድርጎ እነሆ ተፈጸመ ብሎ ዓለሙን በፍቅር የሚያስተዳድረው የድንግል ልጅ አማኑኤል ኢየሱስ ክርስቶስ ብቻ ነው። ለስም አጠራሩ ክብር ምስጋና ይሁን አምላካችን እግዚአብሔር እርሱ ብቻ ነው። ተመልከቱ፣ ባሪያ የለም፣ ጨዋ የለም፣ እርሱ ስለ ሁሉ ሞተ። ስለዚህ እንዲህ ብለው ያመሰግኑታል። የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ፣ ወደፊቱም ቀርቦ በልዩ ልዩ ቋንቋ የሚናገሩት ሁሉ ይገዙለት ዘንድ ግዛትና ስልጣን የማያልፍ መንግስት ተሰጠው። ስለዚህ ይህንን መንግስት የሚናፍቁ ሁሉ፣ ይህንን መንግስት የሚናፍቁ ሁሉ ያንን ሰማያዊውን ርስት እያሰብን መንግስት ትምጣ ልንል ይገባል። ዮሐንስ ራእዩን ሲመለከት ምን እንዳለ ታውቃላችሁ? ሰማያዊውን መንግስቱን ካየ በኋላ ማንም ዱላ ይዞ መጥቶ አንዱ አንዱን የማይገልበት፣ ሁልጊዜ በምስጋና የምንኖርበት፣ ጭንቀት የሌለበት፣ ሁልጊዜ በደስታ የምንኖርበት ዓለም አለ። ያንን ስልጣንና ክብር የማያልፍ መንግስት የተሰጠው ያንን ለመውረስ መንግስት ትምጣ ስንል ይህን እያሰብን መሆን አለበት። ልባችሁ በሰማይ ይኑር ይላል በቅዳሴያችን ላይ ዲያቆኑ ያውጃል። ለምንድን ነው የእግዚአብሔር ልጆች ወደ ሰማይ ተመልከቱ ማለት አይደለም። ልባችሁ ከዓለማዊ ሐሳብ ይለይ፣ ሰማያዊውን ነገር ይመልከት፣ ስጋዊውን ነገር አይደለም። በስጋ ያለው ሁሉ ጥቅም የለውም፣ አላፊ ነው። ክርስቲያኖች፣ ሐዋርያው ሲናገር ክርስቶስን በዚህ ሕይወት ብቻ፣ በስጋ ሕይወት ብቻ ተስፋ ካደረግነው ከሰው ሁሉ ምስኪኖች እኛ ነን ይላል። ነገር ግን እኛ የማታልፍ መንግስት የምንናፍቃት ሀገር አለች። ለዚህ ነው የማያልፍ ርስት ዘላለማዊ መንግስት ተሰጠው። ይሄን ሲያይ ራእዩን ሲመለከት ዮሐንስ ምን አለ? ማራናታ፣ ጌታ ሆይ ቶሎና፣ መንግስትህ ቶሎ ትምጣ ብሎ ለመነ ይላል። እንዲሁም ቅዱሳን ደቀ መዛሙርት ለአባታችን ለአምላካችን ለጌታችን ለኢየሱስ ክርስቶስ እንዲህ ብለው ጠይቀውታል። መንግሥተ ሰማያት መቼ ትመጣለች? የአንተ መንግስት የምትመጣው መቼ ነው ብለው ጠይቀውት ነበረ። ጌታችን ግን ሲመልስ እንዲህ አላቸው፣ መንግሥተ እግዚአብሔርሰ ነያ ማእከሌክሙ፣ መንግሥተ ሰማያትማ በመካከላችሁ ናት አለ። ምን ማለት ነው? የእግዚአብሔር ልጆች፣ የእግዚአብሔር መንግሥት የሚገለጥባት፣ ክብሩ የሚነገርባት፣ ቅዱስ ሥጋው ክቡር ደሙ የሚፈተትባት ስንዷ እመቤት ቤተ ክርስቲያን ናታ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ቤተ ክርስቲያንን የሰጠን አምላክ መንግሥተ ሰማያት በመካከላችሁ ናት፣ በፍቅር የምትገለጥ፣ ፍቅራችሁን አይተው አገልግሎታችሁን እምነታችሁን ተመልክተው እነዚህ የክርስቶስ ነው ቢሏችሁ በሰማይ አባቴ ፊት እመሰክርላችኋለሁ አለ። ስለዚህ የእግዚአብሔር ልጆች ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት መተከል ያስፈልጋል። በወንዝ ዳር የተተከለችዋ ተክል ታውቃላችሁ፣ ሁልጊዜ ፍሬዋን ትሰጣለች። በጋ የለም ክረምት የለም። ስለዚህ ወንዝ ዳር በተባለችው ሐሊበ ወንጌል በሚፈስባት ቅዱስ ሥጋው ክቡር ደሙ በሚፈተትባት ንስሐ በምትሰጠዋ በቤተ መቅደሱ ዘወትር ተተክለን እንድንኖር አምላካችን ሁላችንንም ይርዳል። ተመልከቱ እስቲ ክርስቲያኖች፣ አንዳንዶች ታመው እንኳ ሲሄዱ የቅዳሴ ጸበል እምነቱ ይሰጣቸዋል። ምድር ሁሉ ከክብሩ የተነሳ ተሞልታለች። ቃሉ በሚነገርበት ስፍራ፣ ቅዱስ ሥጋው ክቡር ደሙ በሚፈተትበት ስፍራ ሁሉ ነገር ቅዱስ ነው። ተለይቶ ለቅድስና ሥራ ከዋለ በኋላ ለዓለም ለተለያየ ነገር አይሆንም። በድፍረት ይህን ያደረጉትም ሲቀሰፉ ተመልክተናል። ስለዚህ ቅዱስነትና ግርማ በመቅደሱ ውስጥ ያሉ በቤቱ ስንመጣ በመፍራት በመንቀጥቀጥ እግዚአብሔርን እንድናመልከው። እንዴ ኦሪት እኮ ስርዓት ሰርታለች። ቶሎ ቶሎ ምራቁ ጢቅ እያለ የሚመጣበት ሰው ጉንፋን ይዞት እንኳ እንዲህ የሚያደርግ ሰው ወደ መቅደሱ አይግባ ነው የሚለው። የእግዚአብሔር ልጆች ስርዓተ ቤተ ክርስቲያን የተደፈረ ቀን መዓት ይመጣል። ኧረ ግድ የላችሁ በቤቱ እንድንኖር በመልሱ እንድንኖር ያስፈልጋል። ተሳሎ ለአቡከ ወይነግረከ፣ አባትህን ጠይቅ ይነግርሃል። የረቀቀውን አጉልቶ የራቀውን አቅርቦ ይነግርሃል። ስለዚህ እንጠይቅ የእግዚአብሔር ልጆች። ስለዚህ የማያልፍ መንግስት ተሰጠው እያሉ መላእክቱ ሲያመሰግኑት ነበረ። ይሄን መንግስት እንናፍቃለን። ይሄ ብቻ አይደለም፣ ደቀ መዛሙርቱ አብሯቸው ሲራቡ እያበላቸው ሲጠሙ እያጠጣቸው ከእነሱ ጋር ከቆየ በኋላ አምላካችን ኢየሱስ ክርስቶስ ቀስ ብሎ እንደሚሄድ ነገራቸው። ማንም እንዳያሰናክላችሁ ተጠንቀቁ አላቸው። በዓለም ላይ ለክርስቲያኖች መሰናክል የሆነ ብዙ ነገር አለ የእግዚአብሔር ልጆች። ነገር ግን በመከራ ውስጥ እያለፍን ሰማያዊውን መንግስት እናስባለን። አሁን በምድር ያለው መከራ በመንግስተ ሰማያት እኮ በአንድ ሰዓት ደስታ ይካሳል። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ቤተ ክርስቲያን ምድረ ርስትን እንዲወርሱ እንዲሰልሉ የተላኩ 12 ሰላዮች 10ሩ ኔፍሊም ናቸው። ወታደሮቹ አስፈሪ ናቸው፣ ግዙፍ ናቸው። እነዚህንም አሸንፈን ምድሯን እንዴት እንወርሳለን ብለው በተስፋ መቁረጥ ለሕዝቡ ሲያስጨንቁ ቆዩ ይላል። ኢያሱና ካሌብ ግን የእግዚአብሔርን ሐሳብ አወሩ። እግዚአብሔርማ ከዚህ በላይ ነው፣ እግዚአብሔርማ ይችላል እንዴ! መከራችሁን እንዳለፈ ክረምት ትረሳላችሁ ያለ አምላክ መከራችንን ፈተናችንን እንዳለፈ ክረምት ማስረሳት የሚችል፣ በምንሞትበት ዘመን ያኖረን፣ በረሃቡ ዘመን ያጠገበን የድንግል ልጅ አማኑኤል ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። አዎ ይሄንን ነገር የእርሱን ቻይነት አወሩ። ተመልከቱ፣ አገልጋይ ማለት ጉበኛ ነው። በቃሉ አማካኝነት ሰማያዊውን መንግስት የጎበኘ፣ አሁን በምድረ በዳ አይደላችሁ፣ ዮርዳኖስን ተሻግራችኋል፣ ምድረ ርስትን ወርሳችኋል። እኔና እናንተ የአዲስ ኪዳን ክርስቲያኖች ምድረ ርስት የተባለችው ማርና ወተት የምታፈልቀዋ ምድር፣ ቆንጆ ቤት፣ ቆንጆ መኪና፣ ማርና ወተት እየበላን የምንኖርባት የምንናፍቃት ምድር የለችም። ነገር ግን በሰማይ የምንናፍቃት ሀገር አለች። ከምድር ምንም ነገር የለንም። አላያችሁም? ደቀ መዛሙርቱ ከምድር ምንም እንዳልቀረ የቀረ እንደሌለ ባወቁ ጊዜ፣ ጌታችን ወደ ሰማይ ባረገ ጊዜ ልባቸውን ዓይናቸውን አቅንተው ወደ ሰማይ ተመለከቱ። ተስፋቸው ሰማይ እንደሆነ አሰቡ። ያንን ተስፋ እያሰብን እንድንኖር መድኃኔዓለም ይርዳን ወገኖች። ስለዚህ ኢያሱና ካሌብ የእግዚአብሔርን ቻይነት ማውራት ያስፈልጋል። መከራ ሲገጥመን፣ ችግር ሲገጥመን እግዚአብሔር እኮ ሁሉን ቻይ ነው። እግዚአብሔር ከዚህ በላይ ነው፣ ከምናየው በላይ ነው። አዎ ተስፋ ልትቆርጥ ትችላለህ። የኑሮ ውድነቱን እሳት፣ የፖለቲካውን ትኩሳት አይተህ ተስፋ ልትቆርጥ ትችላለህ። አዎ ገንዘብ ያላቸው ሀብት ያላቸው አምስት ቤት አለኝ አራት ቤት ያለኝ ብለው ሲናገሩ የነበሩ ሰዎች፣ መኪኖቼ ብለው ይጠሩ የነበሩ አንድም ዛሬ ሳይኖራቸው ሀብታቸው እንደ ጤዛ ሸሽቶ በጦርነት ምክንያት ከቦታ ቦታ ተሰደው፣ በረሃብ ምክንያት ከአንድ ቦታ ወደ አንድ ቦታ ተሰደው የእግዚአብሔር ልጆች በአንድ ጀንበር ውስጥ ያ ሁሉ ሀብታቸው እንደ ጤዛ ሸሽቶ እጃቸውን እያንቀጠቀጡ ምጽዋት በሚለምኑበት ዓለም ላይ አስተማማኝ ዋስትና መድኃኔዓለም ብቻ ነው። ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። በእርሱ መታመን ያስፈልጋል። ለዚህ ነው ዳዊት ሲናገር በመዝሙር 90 ላይ በእኔ ተማምኗልና አስጥለዋለሁ ይላል። አሁን የምንተማመነው በማን ነው ወገኖች? ባለን ነገር፣ በዘመዳችን፣ ነገ ጨብጠነዋል ይዘነዋል በምንለው ነገር ነው። ጌታ ግን አምላካችን ሲናገር በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለታለሁ፣ ማዳኔንም አሳየዋለሁ፣ ዕድሜንም አጠግበዋለሁ ይላል። እስቲ ዘወትር ይህንን ጸሎት በልባችን ይዘን እንጸልይ፣ እናመስግነው። እግዚአብሔር ልመናን ይሰማል። በእኔ ተማምኗል። በእርሱ ከታመንን እግዚአብሔር ታማኝ አምላክ ነው። የአንድ ቀኑን መታመናችንን የማይረሳ የማይዘነጋ አምላክ ነው። ነገር ግን ተስፋ መቁረጥ፣ ነገን በጽልመት መመልከት ግን አያስፈልግም። ኢሳይያስ እንዲህ አይነት ሐሳብ ይዞ ወደ መቅደሱ ገባ። ይህንን የመላእክት ምስጋና ሲመለከት በኋላም ጸሎቱ ተሰምቶ እነሆ ቁስሉ ለምጹ ሲፈወስ ሲመለከት እንዲሁም ለሌላው ሁሉ መልእክተኛ ሆኖ የእግዚአብሔርን ቻይነት እንዲያወራ ሆነ። እኛም የእግዚአብሔርን ቻይነት እናውራ። በጣም የሚገርማችሁ በጦርነት ዓለም ውስጥ ወድቆ ተሸንፎ ፉከራ የለም። በክርስትና ውስጥ ግን ወድቆ እንኳ ፉከራ አለ። እንዲህ ይላል ሚልክያስ፣ ጠላቴ ሆይ ይላል ሰይጣንን ዲያብሎስን፣ ብወድቅ እነሳለሁ፣ በጨለማ ብሄድ ጌታ ብርሃን ይሆንልኛል ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ ብርሃን ይሆነናል። አዎ ጉልበት ይሆነናል። ዳዊት ከንግስናው ከመቀባቱ ወደ ንግስና ከመምጣቱ አስቀድሞ በረኝነት ሳለ የታመነለት እግዚአብሔር በለመለመ መስክ የሚያሰማራ ጠባቂ እረኛ አለኝ፣ በሞት ሀገር እንኳ ብሄድ አልፈራም ያለው ዳዊት በሱ ተማምኖ ከኖረ በኋላ መከራውን ሁሉ አሳልፎ የንግስና ወንበር ላይ ሲያስቀምጠው ምን እንዳለ ታውቃላችሁ? አቤቱ አምላኬ ሆይ፣ አቤቱ ጌታዬ ሆይ፣ እወድሃለሁ ጉልበቴ ሆይ ብሎ መሰከረ። ክርስቲያኖች፣ ጉልበታችን ማን ነው? እኛ ኃይላችን ማን ነው?
በእርሱ መታመን ያስፈልጋል። በእርሱ ስንታመን እርሱ ደግሞ ልመናችንን፣ ጸሎታችንን፣ ታማኝነታችንን የአንዱን ቀን ታማኝነት የማይረሳ ታማኝ አባት መድኃኔዓለም ብቻ ነው ክርስቲያኖች። ስለዚህ አሁን አዲስ ዘመን እግዚአብሔር ሰጥቶናል። በአዲሱ ዘመን አዲስ ሰው እንድንሆን ያስፈልጋል። እግዚአብሔር ዘመን የጨመረልን ለንስሐ ነው። ኃጢአታችንን ወዶ ሳይሆን እኛን ወዶ ነው የእግዚአብሔር ልጆች። ስለዚህ ይሄ ገብቶን ይሄ ተረድቶን በአዲሱ ዘመን በተለወጠ ማንነት እግዚአብሔርን አመስግነን እሱን አክብረን እንድንኖር አምላካችን እግዚአብሔር ይርዳል። በሉቃስ ወንጌል ምዕራፍ 12 ቁጥር 32 ላይ እንዲህ ይላል፣ አንተ ታናሽ መንጋ መንግሥትህን ሊሰጥህ የአባታችን በጎ ፈቃድ ሆኗል ይላል። ቅዱስ ጳውሎስም ኢኮነ ነግደ ወፈላሴ ሀገሪቶ፣ እነሆ እኛ በእግዚአብሔር መንግሥት ውስጥ በእግዚአብሔር ርስት ውስጥ መጻተኞችና እንግዶች አይደለንም፣ ባለ ርስቶች ነን፣ ባለቤቶች ነን ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ባለ ርስት ያደረገ ባለቤት ያደረገ መጻተኞች አይደለንም፣ እንግዶች አይደለንም። በዚህ ዓለም ላይ መጻተኛ ልንሆን እንችላለን። ነገር ግን በእግዚአብሔር መንግሥት መጻተኛ አይደለንም። እርሱ ነውሩን ንቆ በፊቱ ስላለው ደስታ መከራን እንዴት እንደተቀበለ ይነግረናል። ዕብራውያን መልእክት ምዕራፍ 12 ቁጥር 1 ላይ ቅዱስ ጳውሎስ ለዕብራውያን ክርስቲያኖች ሲጽፍ እንዲህ ይላል። እርሱ ይላል አምላካችን ኢየሱስ ክርስቶስን ነውርን ንቆ በፊቱ ስላለው ደስታ የተቀበለው መከራ ይናገራል። ይሄ በፊቱ ያለው ደስታ ምንድን ነው ብለን ስንጠይቅ የኔና የእናንተ መዳን ነው። ክርስቲያኖች፣ አቤት ውለታው የመድኃኔዓለም፣ አቤት ውለታው የድንግል ልጅ አማኑኤል፣ ክብር ምስጋና የአባቶቻችን አምላክ እግዚአብሔር ለእርሱ ይሁን። ይህንን ነው። ስለዚህ ተስፋ ሲቆርጡ ደቀ መዛሙርቱ እንዲህ አላቸው፣ እኔ እኮ እሄዳለሁ አላቸው። ምን እላለሁ? አቤት እሄዳለሁ አላቸው። እንግዲህ አንድ ሰው ብድግ ብሎ ሊሄድ ነው ሲለን እንኳን ምን ያህል እንደሚያስጨንቅ አስቡ። እሱ አምላካቸው ነው። እሱ መሪያቸው ነው። በአምስት እንጀራ በሁለት ዓሣ 5000 ሕዝብ አጥግቦ 12 ቅርጫት ያተረፈ የበረከታቸው አምላክ ነው። እውር ሲያበራ ለምጻሙን ባለ ደም ግባት ሲያደርግ የተመለከቱት አምላክ ነው። አሁን ግን እሄዳለሁ ሲል ልባቸው ደነገጠ። ነገር ግን እንዲህ ብሎ ደግሞ የተስፋ ቃል ሰጣቸው። ለእኔና ለእናንተም ይህን የተስፋ ቃል ሰጠን። ምን አለ? እመጽእ ካዕበ ወእነሥአክሙ፣ ዳግመኛ እመጣለሁ እወስዳችኋለሁ፣ ከመ ተሀሉ ምስሌየ በመንግሥተ አቡየ ዘበሰማያት፣ ዳግመኛ መጥቼ እወስዳችኋለሁ። እምወስዳችሁ ስፍራ ለማዘጋጀት ነው የሚሄደው። እስመ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ መኖሪያ አለና አለ፣ ስፍራ ላዘጋጀላችሁ እሄዳለሁ። መቼም የመኖሪያ ነገር ሲነሳ እንደነግጣለን። የ2005 ተመዝጋቢ ነኝ፣ የ97 ተመዝጋቢ ነኝ እንላለን። የእግዚአብሔር ልጆች፣ ይሄ ሁሉ የሚገለባበጥ የሚፈርስ የሚጠፋ ነው። አምላካችን ግን የማይጠፋውን የማያልፈው ሰማያዊ ርስት እሰጣችኋለሁ። ዶሮ ጫጩቶቿን እቅፍ አድርጋ እንደምታኖር እግዚአብሔር ልጆቹን እቅፍ አድርጎ የሚያኖርበት መኖሪያ አለው። ስፍራ ላዘጋጅላችሁ እሄዳለሁ አለ። ይሄንን እሰጣችኋለሁ አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እርሱን አመስግነን እርሱን አክብረን የመንግስቱ ዜጎች የስሙ ቀዳሾች እንድንሆን አምላካችን እግዚአብሔር ሁላችንን ይርዳን። ነቢየ እግዚአብሔር ወንጌላዊው ባለራእዩ ቅዱስ ዮሐንስም የመላእክትን ምስጋና ሲናገር እንዲህ ይላል። በመጨረሻ የምንመለከተው ራእየ ዮሐንስ ምዕራፍ 5 ቁጥር 11 ላይ አየሁ፣ በዙፋኑም በእንስሶች በሽማግሌዎች ዙሪያ የብዙ መላእክትን ድምፅ ተመለከትኩ ይልና በታላቅ ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብን፣ ብርታትም፣ ክብር፣ ምስጋና፣ በረከት ሊቀበል ይገባዋል። ለምን ስንል ታርደሃልና ይሉታል። አያችሁ፣ ስለኛ የከፈለውን መስዋዕትነት፣ ስለኛ ያደረገውን ነገር፣ ስለዚህ ይገባሃል እያሉ መላእክት ያመሰግኑታል። እርሱ ደግሞ ይሄንን ርስት ለእናንተ ነው ያዘጋጀሁት ይልናል። እርሱን በአግባቡ አመስግነን በንስሐ ሕይወት ተመላልሰን ተመልከቱ። ይሄ ዓለም ምንም አስተማማኝ አይደለም። ቅድም እንዳልኳችሁ ከቀረን ቀረን ነው። ነገር ግን በሰማይ መዝገብን አዘጋጁ ነው። ንስሐ ገብተን ተዘጋጅተን የምንሄድ ከሆነ ግን የተዘጋጀልን ትልቅ ርስት መንግሥተ ሰማያት አለ። ያ ደግሞ በበጉ ከተማ ላይ የታረደው በግ ባለበት የዘንባባ ዝንጣፊ ይዘን እግዚአብሔርን እያመሰገን ለዘመናት ለዘላለም ምስጋናው ይቀጥላል፣ እልልታው ይቀጥላል፣ አኮቴቱ ይቀጥላል። እርሱን እያከበርን እንኖራለን። ይገባዋል ለታረደው በግ እያሉ መላእክት እንዳመሰግኑት ይሄንን ርስት እሰጣችኋለሁ ብለዋል። በርስቱ በመንግስቱ እንድንኖር ማን ይርዳን ወገኖቼ? እግዚአብሔር ይርዳን። ዛሬ የመልአኩ የቅዱስ ሚካኤል ወርሃዊ መታሰቢያው ነው። መልአኩ ቅዱስ ሚካኤል እንግዲህ መላእክቱ እንዲህ ሲያመሰግኑ ዛሬ ሐዋርያው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጻፈው መልእክቱ በምዕራፍ 1 ቁጥር 14 ላይ እንዲህ ይላል፣ ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። እስቲ ለማገዝ በሉ እስኪ፣ ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? መናፍስት ይላቸዋል መላእክቱን ስለ ስራቸው ምን ለማድረግ ይላካሉ አለ? አቤት፣ ለማገዝ። አዎ፣ ለማገዝ። እገዛው አያስፈልገንም፣ እገዛው አያሻኝም የሚል ብርቱ ይኖር ይሆን ክርስቲያኖች? ከመላእክት አንዱ ማን ነው? ስሙን ጥሩት። ዛሬ የምናከብረው ማን ነው? ቅዱስ ሚካኤል ለማገዝ ይላክልን፣ ይምጣልን። ክርስቲያኖች፣ ያልደከመ ብርቱ ይኖራል። አምስት ወልጄ አረፍኩ የሚል ይኖራል። ዛሬ ማማረሩ በዝቷል፣ እውነት ነው። እነግዳለሁ አላተርፍም። በሽታ በበሽታ ሾተል ስወጋ አድራለሁ። ነጭ ለብሼ በበሽታዬ ምክንያት ስደነግጥ አመሻለሁ። እነሆ አጋዥ ያስፈልገኛል የሚል ስሙን ይጠራል። ቅዱስ ሚካኤል ለሁላችንም ይምጣ፣ ለምህረት ለሁላችንም ይምጣ። ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? አዎ፣ መላእክት ምስጋናቸውን ተመልክተናል። እኛን ደግሞ እንዲያግዙ ከማን ይላካሉ? ነቢየ እግዚአብሔር ዳንኤልም እንደነገረ ምንድን ነው ያለው? ከዋነኞቹ አለቆች አንዱ ሚካኤል ሊረዳ ይመጣል። መልአኩ ለሁላችንም ሊራዳን ይምጣልን ክርስቲያኖች። አዎ፣ አንዳንዶች መላእክትን እገዛ ምልጃ የማያምኑ እስቲ በጥቅስ አስረዱኝ ይላሉ። እኛ ለመላእክት ምልጃ ለቅዱሳን ተራዳይነት ጥቅስ አያስፈልገንም። በሕይወታችን አጥንተነዋል። ስንት ጊዜ መልአኩ ቅዱስ ሚካኤል በሕይወታችን ጣልቃ ገባ፣ ቋጠሮቻችንን ፈታ፣ ጽልመታችንን በብርሃን እነሆ አደረገ፣ ለወጠልን። ጠላት ሰፈር ጨለማ፣ ወዳጆቹ ሰፈር ብርሃን ማድረግ የሚችለው ለማገዝ የሚላከው ቅዱስ ሚካኤል ለሁላችንም ይምጣልን ክርስቲያኖች። አዎ፣ እርሱ ይረዳናል። ብዙዎቻችሁ በመልአኩ ምልጃ ታሪካችሁ ተቀይሯል፣ ቋጠራችሁ ተፈቷል። እንመስክር ብንል መሽቶ ይነጋል። ስለዚህ መላእክት የእግዚአብሔር ናቸው። እስቲ ይህንን ቃል ተናገሩ። መላእክት የማን ናቸው? አቤት፣ የእግዚአብሔር ናቸው። ከመላእክት አንዱ ቅዱስ ሚካኤል ነው። ስለዚህ ሚካኤል ሕዝቅያስን እንደረዳ እና ፎሚያን እንደረዳ ሁላችንን የሚርዳን ክርስቲያኖች። ገናናው መልአክ ቅዱስ ሚካኤል አሁንም በሕይወታችን የጎደለንን በምልጃው እንዲሞላልን የእርሱ መልካም ፈቃድ ይሁንልን። በመንገዳችን ሁሉ ይጠብቀን፣ ቋጠሯችንን ሁሉ ይፍታልን። የመልአኩ በረከት አማላጅነት አይለየን። ወስብሐት ለእግዚአብሔር። ይቆየን።